السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ አካዳሚ ተማሪዎች፣ የርቀት ትምህርታችንን አሁንም ቀጥለናል። አልሐምዱሊላህ ረቢል ዓለሚን፣ ለዚህ ላበቃን አላህ ሱብሓነሁ ወተዓላ። የርቀት ትምህርታችን ዋና መልእክቱ በየቤታችሁ ተቀምጣችሁ፣ በየስራ ላይ ሆናችሁ፣ በተለያዩ ችግሮች ላይ ያላችሁ፣ የአካዳሚክ ትምህርት አይደለም የዲን ትምህርት እንኳን ቢሆን ሄዳችሁ የምትማሩበትን ያጣችሁ ወንድም እህቶች፣ መስጂድ አጠገባችሁ የሌለ፣ መስጂድ አጠገባችሁ እንኳን ቢኖር መስጂድ ሄዳችሁ መማር የማትችሉ ሴት እህቶችና እናቶች ልጆቻችን፣ ቴሌቪዥናችሁን ክፍት አድርጋችሁ መከታተል የምትችሉ፣ ቴሌግራማችሁ ላይ ብቻ ገብታችሁ ይህንን ፕሮግራም የምትከታተሉ ወንድም እህቶችን ነው በታሳቢነት በዋነኝነት የምናየው። ያ ማለት በመስጂድ አጠገብ መማር የሚችል፣ ሌላም ቦታ ላይ ትምህርት ማግኘት የሚችልን አይመለከትም ማለት አይደለም። በዋነኝነት ግን ከቤተሰቡም ጋር በተለያየ መልኩ በደንብ ተምሮ ሳያድግ የቀረ ትውልድ አለን። መዓት ህዝብ አይተናል። በአረቡ ዓለም፣ በውጩ በፈረንጁ ዓለም፣ በአፍሪካው ውስጥ ተበታትኖ የሚገኙ ወንድም እህቶቻችን ሁሉ በዚህ ላይ ከፍተኛ እጥረት እንዳለ አውቃለሁኝ። ስለዚህ ይችን ቀዳዳ ከፍተን ወንድም እህቶቻችን በያሉበት ሆነው ይህን ትምህርት እንዲከታተሉ በማሰብ ነው። እኔ ያው በዚህ ትምህርት ላይ የተፍሲርና የሐዲስ አስተማሪ ነኝ። የተፍሲሩን ትምህርት ነው ዛሬ ያዝኩት። የተፍሲር ትምህርት ላይ ባለፉት ትምህርት ፕሮግራሞቻችን መግቢያ ሊሆን የሚችል ሰፊ ከመጽሐፍቶቹ ጋር፣ ከሙፈሲሮቹ፣ ከተፍሲር ምሁራኖቹ ጋር ያሉትን ጠንካራ ጎንና ደካማ ጎኖችን፣ ማንን መቀበል ማንን አለመቀበል እንዳለብን ሁሉ በደንብ አይተናል። በሁለተኛው ርዕስ ላይ ደግሞ የፋቲሐን ተፍሲር እንደ ሞዴል በሰፊው ለማየት ሞክረናል። ዛሬ ደግሞ ሱረቱል በቀራን አልፈን ሄደን አየተል ኩርሲ የሚባለውን አንቀጽ ነው የምናየው። አየተል ኩርሲ እንግዲህ ታስታውሳላችሁ፣ በተለያዩ ቦታዎች ላይ የምናነሳው የምናየው ነው። ሱረቱል በቀራ ያው ከቁርአን ምዕራፎቹ ውስጥ ረጅሙ ነው። አየተል ኩርሲ እንኳን የሚገኘው 255ኛው አንቀጽ ላይ ነው። እሱን አንቀጽ ነው የምናየው። እሱን አንቀጽ ለምን መረጥነ? ሙሉ በቀራን ብንቀራ ደስ ይለን ነበር። ግን ይህንን ምዕራፍ፣ ይህንን አንቀጽ ብቻ ከዚህ ምዕራፍ ውስጥ ለምን መረጥነ የሚለውንም እናያለን። አየቱል ኩርሲ የሚባለው አንቀጽ የትኛው ነው? أعوذ بالله من الشيطان الرجيم. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم። ይሄ ነው። ይህንን ነው የምናየው። የዚህን አንቀጽ ትሩፋቱን፣ በጣም ትኩረት የሰጠበትን ርዕሱን፣ በጣም አንገብጋቢ አስተምህሮቱን፣ በዚህ አንቀጽ መሰረት ህይወቱን የመራ ወይም ይህንን አንቀጽ የተገበረ ሰው የሚያገኘውን፣ ከዚያ ቀጥሎ ደግሞ ተፍሲሩ ምንድን ነው? በሰፊው የምናየው ርዕስ ነው የሚሆነው ይሄ ጉዳይ። ከሁሉ በፊት ትሩፋቱን ብናይ የአየቱል ኩርሲ ትሩፋቱ አንድ ቀን ነቢ ዓለይሂ ሰላቱ ወሰላም ኡበይ ብኑ ከዕብ ነው። ኡበይ ብኑ ከዕብን ነቢዩ ሰለላሁ ዐለይሂ ወሰለም ከቁርአን አንቀጾች ውስጥ አዕዘሙ አያ ምንድን ነው ብለው ጠየቁኝ ይላል። አላህና መልእክተኛው ያውቃሉ፣ እኔ አላቅም አልኳቸው። ደጋግመው ሲጠይቁኝ አየቱል ኩርሲ ነው አልኳቸው። አየቱል ኩርሲ ይመስለኛል አልኳቸው። በዚህ ጊዜ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ሊየህነከ ልዕልሙ አበል ሙንዚር፣ እንኳን ደስ አለህ በእውቀትህ። ለእውቀቱ በማወቁ ማሞገሳቸው ነው ነቢ ሰለላሁ ዐለይሂ ወሰለም በሚል የተናገሩት ሐዲስ በጣም በጣም ከፍተኛ ምንም የማያሻማ አዕዘሙ አያ ፊ ኪታቢላሂ ዐዘ ወጀል በሚል የምስክር ቃል መሰጠቱን ይነግሩናል። ይህንን ሐዲስ ኢማሙ ሙስሊም ዘግበውታል። ሌሎችም የሐዲስ ባለሙያዎች ይህንን ያወሱታል። ኡበይ እንትና አቢ ኡማመተ አልባሂሊ ደግሞ ረዲየላሁ ተዓላ አንሁ እንዲህ ብለዋል ይላል። ነቢዩ ዓለይሂ ሰላቱ ወሰላም መን ቀረአ ዱቡረ ኩል ሰላትን መክቱባ አየተል ኩርሲይ ለም የምነዕሁ ሚን ድኹል ልጀና ኢላ አን የሙት። አቡ ኡማመተ አልባሂሊ ረዲየላሁ ተዓላ አንሁ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አየተል ኩርሲ የሚባለውን አንቀጽ ከግዴታ ሶላቶች በኋላ ሁሉ የቀራው ሰው፣ ሁልጊዜ የቀራ ሰው ጀነት ለመግባት መሞት እንጂ ሌላ የሚከለክለው የለም። ሳይሞቱ ጀነት ስለማይገባ እንጂ ከሞተ ጀነት ነው። ገና ጀነቱ ቂያማው ቆሞ ሳይነገር ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር ሳይባል ምን ይባላል? ምን ይሆናል? እሱ የብዳ አልእስትምታዕ ቢልጀና፣ የጀነት ተጠቃሚ መሆን ይጀምራል። ከሞተ ጀምሮ የጀነት ባለሟል መሆኑ ያውቃል። ሱብሓነላህ ያሉት ትልቅ ሐዲት ነው። ይሄንን አንቀጽ ማንኛውም ሙስሊም ከየሶላቱ በኋላ ሊያነበው እንደሚገባ ነው የሚያሳየን። በጣም የሚያተኩርበት ርዕስ አለው። ብዙ ናቸው ርዕሶቹ። አየቱል ኩርሲ ምን ያህል አስተምሮት እንዳለው እናያለን። በዋነኝነት ቀደርያዎችን፣ በጣም አጋናኝ የሆኑ ቀደርያዎችን፣ ኸዋሪጅና ሙዕተዚላዎችን በጣም ያወግዛል ወይም መልስ ይሰጣል። ሱብሓነላህ። ቀደርያዎችም ሙስሊም ነን ነው የሚሉት። ሙዕተዚላዎችም ሆኑ ኸዋሪጆች ሙስሊም ነን ነው የሚሉት። በደንብ ቢያተኩሩት ግን ለራሳቸው መልሱ እዚህ አንቀጽ ላይ ያገኛሉ። ከሰው መልስ አያስፈልጋቸውም። ይህንን አንቀጽ በደንብ ማሰብና መመራመር መማር ያስፈልገዋል። በጣም የሚያተኩረው አንቀጹ የአላህን ስብሓነሁ ወተዓላ ብቸኛ አምላክነት መሆኑን፣ በሁለተኛ የዚህ ተቃራኒ የአላህን ብቸኛ አምላክነት ትተው ከአላህ ጋር ሌላ አምላኮችን እያመለኩ ያሉ አካላትን መስመራቸው የተበላሸ፣ እምነታቸው የዘቀጠ፣ አካሄዳቸው የተሳሳተ፣ አርአያቸው ኢብሊስ የሆነ መሆኑን ማሳየት ዋናው ነው አየተል ኩርሲ። ስለዚህ የአየተል ኩርሲ በዋነኝነት ርዕስ የምናያቸው እነዚህን ነው። ትሩፋቱን እናያለን። በአየቱል ኩርሲ ህይወቱን የመራ ሰው የሚጠብቀውን ትሩፋት እናያለን። አየቱል ኩርሲ ማዕናው ሲታይ የሚሰጠውን አስተምህሮት በማየት ይሄ ሙስሊም ነኝ በሚል እየተጃጃለ ያለ የተሳሳተውን ቡድን ያን አንድ ባንድ እናያቸዋለን። ትኩረት የሚሰጥበት የአላህ ብቸኛ አምላክነትና ከአላህ ብቸኛ አምላክነት ውጭ ሆነው እምነታቸውን እየመሩ ያሉ ሰዎች መንገድ ውድቀትን ያመለክታል። የአየቱል ኩርሲ ትሩፋት፣ አየቱል ኩርሲ ትሩፋት ኡበይ ብኑ ከዕብ رضي الله تعالى عنه أن النبي صلى الله عليه وسلم سأله: أي آية في كتاب الله أعظم؟ قال: الله ورسوله أعلم. فرددها مرارا ثم قال: آية الكرسي. قال: ليهنك العلم أبا المنذر. ኡበይ ብኑ ከዕብ رضي الله تعالى عنه ነቢዩ صلى الله عليه وسلم ከአየተል ኩርሲ ማን ነው ከአላህ ቁርአን አናቅጾች መካከል ትልቁ ለየት ያለው በአስተምሮቱም በይዘቱም በቃላቱም በአረፍተ ነገሩም ለየት ያለው አንቀጽ የትኛው ነው? አዕዘም የትኛው ነው? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ። አላህና መልእክተኛው ያውቃሉ። ሁለተኛም ጠየቁኝ። ሶስተኛ አየቱል ኩርሲ አልኩኝ። አየቱል ኩርሲ መሆኑ ትክክለኛ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ሊየህነክል ዕልሙ በሚል የዘገቡት ሐዲስ ለዚህ ትሩፋት ትልቅ ማስረጃ ነው። አየቱል ኩርሲ በውስጡ ያለው ትላልቅ መልእክትንም ስናይ ከሌሎቹ አንቀጾች ለየት የሚያደርገው ነገር አለ። አየቱል ኩርሲ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ምስክርነት የሰጡት ከሆነ አየቱል ኩርሲን አቅም ያለው ሰው፣ ማንበብ የሚችል ሰው፣ በቃሉ መያዝ የቻለ፣ ያልቻለም በጽሁፍም ቢሆን እያደረገ፣ ካልቻለ እንኳን በድምፅ እየሰማ እንኳን አየተል ኩርሲን መደጋገሙ አስፈላጊ እንደሆነ ያስተምራል። ምንም ኺላፍ የለውም። ግን ነቢዩ ሰለላሁ ዐለይሂ ወሰለም ይህን በተመለከተ እንዲያውም ልዩ መልእክት ተናገሩ። በአየቱል ኩርሲ መሰረት ተግባር ህይወቱን የሚመራ ሰው አቡ ሁረይራ ረዲየላሁ ተዓላ አንሁ ሲናገሩ የዘካት ሐዲስን ባስተማሩበት ሐዲሳቸው ኢዛ አወይተ ኢላ ፊራሽከ ፈቅረእ አየተል ኩርሲ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ወደ መኝታህ ዘወር ስትል፣ ለመተኛት መለስ ስትል፣ ወደ አልጋህ ወደ ፍራሽህ ስትቀርብ ስትሄድ አየተል ኩርሲን ቅራ አሉና አየተል ኩርሲ ማን እንደሆነ ሲነግሩን ደግሞ ራሳቸው አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም አሉ። ከዚያ ቀጥለውስ በዚሁ ላይ እንዳትቆም ሐታ ተኽቲመል አያ፣ አንቀጹን እስከምጨርስ ድረስ። ለምን? አንተ ይህንን ካደረክ ከአላህ ልዩ ጠባቂ ላንተ ይመደባል። ልዩ ጠባቂ ይንከባከብሃል። እስከ ጧት ድረስ ሰይጣን የሚባል አጠገብህ አይመጣም። ያ ሰላም፣ ያ ሰላም። ሁላችንም ይህንን ሐዲስ በደንብ ሰምተን በተግባር ልናውለው ይገባል። ፊ ሰሒህ አልቡኻሪ ያለ ሐዲስ እኮ ነው። አየተል ኩርሲ የቀራ ሰው ከአላህ ልዩ ጥበቃ ይደረግለታል። ሰይጣን የሚባል እዚህ አካባቢ ትርዋ አይልም። አቡ ኡማመተ አልባሂሊም መጀመሪያው ላይ ያየነው ሐዲስ ኢማሙ ነሳኢ የዘገቡት አዕማል اليوم والليلة የሚባለው ሐዲሳቸው ላይ اليوم والليلة أعمال اليوم والليلة የሚባል ኢማሙ አልአልባኒ ይህንኑ ሐዲስ አንስተው ሰነዱን አጣርተው ሰሒህ ነው ያሉት የአቡ ኡማመት አልባሂሊ ሐዲስ አለ። እሱ ምንድን ነው? دبر كل صلاة مكتوبة አየተል ኩርሲን የቀራ ሰው ጀነት ለመግባት ሞት ብቻ ነው የሚከለክለው። ይህንን ነው እንግዲህ በደንብ ማጤንና መረዳት የሚያስፈልገው። እስቲ እነዚህን በደንብ እነዚህን አባባሎች ካየን አየተል ኩርሲን ከምላሳችን መጥፋት የሌለበት መሆኑ ነው አይደል የሚያመለክተው። በዋነኝነት ግን አየተል ኩርሲ ስንተኛ ከመተኛታችን በፊት፣ አየተል ኩርሲ ከፈርድ ሶላቶች በኋላ ሙሂም ናቸው። በጣም አስፈላጊ ነው። በጣም አሳሳቢ ነው። እሺ እንግዲህ ከሶላት በኋላ ከመጀመሪያ ልንተኛ ስንል የምንለው አየተል ኩርሲም ብቻ አይደለም። ልንተኛ ስንል መቅራት ያለብን ሌሎችም አዝካር ነውሞች አሉ። አዝካር ነውሞችን ከመቅራታችን በፊት ነው ወላ በኋላ ነው? ሱረቱል ሙልክ እዚህ አካባቢ ማታና ጧት መቅራት ተባረከ ለዚ ቢየዲሂል ሙልኩ ትልቅ አጅር ያለው እንደሆነ አይተናል። ከሱስ ቁል ሁወ ላሁ አሐድና ሙዓዊዘተይንን መቅራት ተገቢ እንደሆነ ነቢ ስ ሰለም አስተምረዋል። ከነሱስ በፊት ነው በኋላ ነው? ተራውን ከዚህ ይህን ከዚህ በኋላ የሚል ነገር ምንም እንትን የለውም፣ ግን መቀራት አለበት። ይህንን እንዳትረሱ፣ ይህንን ሰዓት እንዳታሳልፉ፣ ይህንን እድል ነው የምታስመልጡት። ከአላህ ጥበቃ ሊመደብልህ የሚለውን ነው የምታስመልጡትና እንዳያመልጣችሁ። ሰይጣን አንተ ጋር ሳይቀርብልህ እንዲያርግ አጠገብህ ሳያልፍ እንድታደር ከፈለክ ይህንን አድርግ ነው። ዱቡረ ኩሊ ሰላቲን መክቱባ የሚለውም ቢሆን የዚሁ አይነት ጥያቄ ይነሳበታል። ሶላት እንዳሰላመትነ ምንድን ነው የምንለው? اللهم أنت السلام ومنك السلام أستغفر الله أستغفر الله እንላለን አይደል? ያ ሁሉ ነገር ከየት በፊት ነው? ከሱረቱ ማነው ከአየተል ኩርሲ በኋላ ነው ወይስ ከአየተል ኩርሲ በፊት ነው? ችግር የለውም። እንደ ጨረስክ አየተል ኩርሲ ልትቀራ ትችላለህ። اللهم أنت السلام أستغفر الله ተስቢሕ ካደረግክ በኋላ ምናምን። እንዲሁ ልምዱ ግን ኪታቦችም እንደሚያቀርቡት የመጀመሪያ ሶላት እንደጨረስክ አስተግፊሩላህ አስተግፊሩላህ አስተግፊሩላህ፣ ከዚያ اللهم أنت السلام ومنك السلام፣ ከዚያ የሚቀጥሉትን አዝካሮች ቀርተህ ሱብሓነላህ ሱብሓነላህ ሱብሓነላህ፣ ተክቢር ማነው ተህሊል ሱብሓነላህ ሐምደላ፣ ከዚያ ተክቢር አርገህ ተማም አልሚአ ላ ኢላሃ ኢለላህ ካልክ በኋላ ወደ ቁርአን ብትሄድ ቁርአን መጀመሪያው አየተል ኩርሲ ነው የሚሆነው። አየተል ኩርሲ ልክ እንደጨረስክ ወደ የት ትሄዳለህ? እኽላስና ሙዓዊዘተይን። አንዳንዱ ዚክሮቹን በሙሉ ከጨረሰ በኋላ በተለይ መግሪብና ሱብሂ በኋላ لا إله إلا الله وحده لا شريك له የሚለውን 10 10 ጊዜ ማለት ስለሚገባ ያንን ሁሉ ከጨረሰ በኋላ አየተል ኩርሲ የሚቀራል። ምንም ችግር የለውም። ይህን አስቀድም ይህንን አዘግይ የሚል ምንም ትእዛዝ ስለሌለ ብዙ ልንጨነቅበት አይገባንም። ግን أهم شيء አየተል ኩርሲን ልንረሳ አይገባም። دبر كل صلاة مكتوبة፣ كل صلاة مكتوبة ስላሉ ሁሉም ላይ የቀራ ሰው ነው ይህን እድል የሚያገኘው። ለእያንዳንዱ ሶላት አንድ ሶላት ላይ የቀራ ማለት አይደለም። ስለዚህ ሁልጊዜ አስበንበት እንዳያመልጠን የፈለገው ለምን አንቸኩልም? መንገድ ላይ ሆነን ልንቀራ እንችላለን። ምን ችግር አለው? መኪና ላይ ሆነን ልንቀራ እንችላለን። ይህንን በደንብ ልታስቡበት ይገባል ለማለት ነው። ምክንያቱም ሱብሓነላህ እንዲህ ያሉ ትላልቅ አጅር ያላቸው ነገሮች ሊያመልጡን አይገባም። መኝታም ላይ ያለ በጣም ትንሽ ሰከንድ ነው እኮ የሚፈጀው። አንድ ደቂቃ እንኳን ሙሉ ላይፈጅ ይችላል አያተል ኩርሲን ለመቅራት። በጣም ተጅዊድ አድርገህ ብትቀራው እንኳን ያን ያህል አይሄድብህም። ይህንን ያህል ለዱንያህ ለህይወትህ ብዙ ነገር ሰጥተህ ከዚህ በኋላ ይህንን መርሳት በጣም ስህተት ነውና ባካችሁ ወንድም እህቶች ይህንን አደራ እንዳትረሱብኝ። አሁን እንግዲህ ወደ ተፍሲሩ ነው የምንሄደው። ቃል በቃሉ እስቲ እንይ። አላህ አላህ የአላህ ስም ነው፣ አይተረጎም። አላህ ላኢላሃ ኢላሁ፣ ከሱ ሌላ ሌላ አምላክ የለም። አላህ አምላክ ብሎ ሊፈሰር ይችል ይሆናል። አምላክ እንደው ግን ይተካዋል አማርኛው አረብኛውን መልእክት ምናልባት ለማቀራረብ ሊሆን ይችላል እንጂ አላህ የሚለውን ሰው በእንዳለ በሙሉ አውቆታል። ሙስሊሙ ያውቀዋል ይሄንን። አላህ ከሱ ሌላ ሌላ አምላክ የለም። ላኢላሃ ኢላሁ። ስንት አምላክ አለ? ላኢላሃ ኢላሁ ማለት ከሱ ሌላ ትክክለኛ አምላክነት የሚገባው የሚመለክ አካል የለም። ትክክለኛ አምላክ መሆን የሚችል የለማ። ግን አምላክ የለም ካልነ ምን ይሆናል? አምላኮች አሉ አይደለ? ይኸው እየተመለኩ አይደለ? ትክክለኛ አይደሉማ፣ ባጢሎች ናቸዋ። አሊሃ ባጢላ ናቸዋ። አልሐይ ሕያው የሆነ አላህ ሕያው የሆነ የማይሞት መጀመሪያ የሌለው መጨረሻ የሌለው፣ አልቀዩም ራሱ በራሱ የቻለ፣ አልቃኢሙ ቢነፍሲሂ አልሙቂሙ ሊገይሪህ ለራሱ ብቻ አይደለም ሌላውንም ራሱን የሚያስችለው ጌታ አላህ የሚያቆመው እሱ ብቻ ቃኢም ቢነፍሲሂ ሙቂም ሊገይሪሂ የሆነው አላህ አልቀዩም ህዝብን፣ ዓለምን፣ ፍጡራትን በሙሉ በማስተናበር ብቻውን የቆመ ብቻውን የሆነ ብቸኛው ለማለት። ላ ተእኹዙሁ ሲና እንግልጃት እንኳን የለበትም፣ ወላ ነውም እንቅልፍም የለውም። አይ ሳያንገላጀው ዝም ብሎ ነው የሚወስደው እንዳይመስልህ። እንቅልፍ የሚባል የለ። ትንሽ ፍዝዝ የሚያረግ ድንዝዝ የሚያረግ የእንቅልፍ ጅማሬ እንኳን ምልክት የማይታይበት ብቸኛ አምላክ ነው አላህ። ለሁ ለአላህ ንብረት ነው። ማ ፊ ሰማዋቲ ወማ ፊ ልአርድ በሰማያት ሙሉ ውስጥ ያለና በመሬት ውስጥ ያለ በሙሉ የሱ ብቻ ነው። በምን ኸልቀን በመፍጠርም፣ ወተድቢረን በማስተናበርም፣ ወሙልከን በንግስናም ቢሆን ሙልኩ ሰማዋት ወልአርድ ለአላህ ነው። ተድቢሩ ማ ፊ ሰማዋት ወልአርድ ለአላህ ነው። ኸልቁ ማ ፊ ሰማዋት ወማ ፊ ልአርድ የአላህ ነው። መን ዘ ለዚ የሽፈዑ ዕንደህ እንግዲህ የእሱን ማንነት አውቀሃል። አንተም እኔም ሁላችንም በእሱ ስር ነን። ما في السماوات وما في الأرض ነን ያለነውና ታዲያ ከእሱ ጋር የሚያቀያይም ከፈጸምነ من ذا الذي يشفع عنده إلا بإذنه በፍቃዱ እንጂ ከሱ ዘንዳ ማን ነው የሚሸመግለው? ማን ሊሸመግል ይችላል? ከየት መጥቶ? አላህ يعلم ما بين أيديهم ከነሱ በፊት ያለውንም ያውቃል፣ በፊት ለፊታቸው ያለውን፣ وما خلفهم ወደ ኋላቸው የሚከተለውንም የሚቀጥለውንም يعلم ما بين أيديهم ገና ያልሰሩት፣ وما خلفهم ያለፋቸው፣ ما بين أيديهم وما خلفهم ولا يحيطون አያከቡም፣ بشيء من علمه ከሱ እውቀት በትንሽም ቢሆን የእሱን እውቀት ማክበብ አይችሉም፣ ማወቅ አይችሉም ለማለት ነው። لا يحيطون لا يعلمون علما كاملا متكاملا بشيء من علمه ከአላህ እውቀት በትንሹም ቢሆን ሙሉ በሙሉ የሚያውቁበት እድሉም የላቸውም። إلا بما شاء እሱ በፈለገላቸው ቢሆን እንጂ፣ እሱ ባሰበላቸው ቢሆን እንጂ፣ እሱ ባለላቸው ቢሆን እንጂ፣ እሱ የፈቀደላቸው إلا بإذنه ማለት ነው። وسع كرسيه السماوات የአላህ ስብሓነሁ ወተዓላ ወንበር፣ ኩርሲ ማለት ወንበር ማለት ነው በአማርኛ። የአላህ ስብሓነሁ ወተዓላ መንበር፣ ሚንበሩ፣ ወንበሩ ሰማያትንና ምድርን ይበልጣል፣ ይውጣቸዋል። ወላ የኡዱሁ ሕፍዙሁማ ሰማያትና ምድርን የያዙትንም ሁሉ መጠበቅ አይከብደውም አላህ። ወሁወ አላህ አልዓሊይ የበላይ ነው፣ አልዓዚም የተከበረ ነው። አላህ የበላይነቱ በዛቱም የበላይ ነው፣ በባህሪውም የበላይ ነው፣ በስሙም የበላይ ነው። አላህ ስብሓነሁ ወተዓላ በተግባሩም የበላይ ነው። ይሄ ነው የቃል በቃሉ ፍቺ። እነዚህ አሁን ያነበብኳቸው የዚህ አንቀጹ አስተምሮቶች ወይም መልእክቶች 10 መሰረታዊ አረፍተ ነገሮችን ይዘዋል። እያንዳንዱ 10ሩ ነገር የተለየ መልእክት አለው። 10ሩ ነገር እስቲ ለማየት እንሞክር። አንደኛው አላሁ ላ ኢላሃ ኢላሁ፣ ይሄ ነው። አላህ የሚመለከው አላህ፣ የሚከበረው የሚወደደው አላህ፣ በትክክል የሚመለክ ከሱ ሌላ ማንም ምንም የለም። ትክክለኛው አምላክ እሱ ብቻ ነው ማለት ነው። የአምልኮት አይነቶች በጠቅላላ ለሱ ብቻ እንጂ ለሱ ብቻ ሲሆኑ እንጂ የሚጠቅሙትና የሚፈይዱት ከሱ ሌላ ለሆነ ነገር በሙሉ ቢፈጸሙ አይፈይዱም፣ ምንም ፋይዳ የላቸውም። እብኑ ዑሰይሚን ሼክ መሐመድ ሳልሕ እብኑ ዑሰይሚን ምን ይላሉ? አላሁ ላ ኢላሃ ኢላሁ የሚለው አረፍተ ነገር ትክክለኛ አምላክነትን ከአላህ በስተቀር ላለ ለማንም ለነቢያት፣ ለቅዱሳን፣ ለማንም ለመላእክት፣ ለጋኔን፣ ለሰዎች፣ ለድንጋይ፣ ለዛፍ የማይገባ መሆኑን የዚህ ብቸኛ ባለስልጣኑ ተገቢው አላህ ስብሓነሁ ወተዓላ ብቻ መሆኑን ያስረዳል ይላሉ። እብን ዑሰይሚን በአረበኛ ምንድን ነው የሚሉት? هذه الجملة العظيمة تدل على نفي الألوهية الحق نفيا عاما قاطعا إلا لله تعالى وحده። ስለዚህ የአየቱል ኩርሲ ተፍሲር በደንብ ኮስተር ብለን ቃሉን አውቀን ትንተናውን ተረድተን በደንብ ልናጣጥመው የሚገባ መሆኑን በማሳሰብ የዛሬው ትምህርቴን አቆምና በሚቀጥሉት ቀኖች ኢንሻአላህ የሚቀጥሉትን የቀሩትን የአየቱል ኩርሲ ማብራሪያን ይዤ እቀርባለሁ። በደንብ ተረድታችሁኛል ኢንሻአላህ። አይዟችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላህ።